አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ እንዲህ አድርጎ አምጥቶታል ቅዱስ ጳውሎስ፣ ማነው ቅዱስ ጴጥሮስ። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ፣ ምን ትቶላችሁ? ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል ነው። የተጠራ ነው ለዚህ ነው። የተጠራ ነው ለዚህ። ስለዚህ አሁን እሱን ለመምሰል እንጠረብ። አይታችኋል። አሁን የህንፃ ቤተ መቅደሱ ድንጋይ እንዲሁ አይደለም መጥቶ እዚህ ላይ የሚቀመጠው። በደንብ አድርገው ባለሙያዎቹ፣ ግንበኞቹ፣ በደንብ ጠራቢዎቹ ይጠርቡታል። ለማማር መጠረብ ያስፈልጋል። ለማማር መጠረብ። ስለዚህ እኛም እንድናምር መጠረብ አለብን። አንዳንዶቹ ሕይወታችን አባጣ ነው፣ ጎርባጣ ነው፣ በኃጢአት ያበጠ የጎረበጠ ያልተስተካከለ ሕይወት ስላለን አናጺዎቹ፣ ግንበኞቹ፣ ካህናቱ፣ የሃይማኖት አባቶች፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል በእግዚአብሔር ቃል ይጠርቡናል፣ ይቀርጹናል፣ ያስተካክሉናል። ከዚያ በኋላ የሚመለከተን ሁሉ በእኛ ሕይወት ይማረካል፣ ውበት ይኖረናል። የተጠረበ ድንጋይና ያልተጠረበ ድንጋይ እኩል ውበት የለው፣ እኩል ክብርም የለው፣ በፍጹም የለው። በእውነት በሃይማኖት የታነጸ በምግባር የተቀረጸ ክርስቲያንና ሃይማኖቱን ያላጸና ምግባሩን ያላቀና በስም ክርስቲያን ነኝ የሚል ሁለቱ እኩል ክብር የላቸው፣ እኩል ውበት የላቸው። ስለዚህ ለማማር መቀረጽ ወኩኑ ታቦተ መንፈሳዊ ይላል ቅዱስ ጴጥሮስ እዚሁ አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ መንፈሳዊ ታቦት፣ መንፈሳዊ ቤት፣ መንፈሳዊ ማደሪያ ሁኑ ይላል። መንፈሳዊ ቤት ለመሆን ተሰሩ ይላል። ምን ለመሆን ተሰሩ? መንፈሳዊ ቤት ለመሆን ተሰሩ። እግዚአብሔር አምላካችን ሁላችንን መንፈሳዊ ቤት አድርጎ ይስራል። እስቲ አሁን ራሳችንን እንጠይቀው። መንፈሳዊ ቤት ሆነን የተሰራው የፍቅር ቤት ነው። የትህትና ቤት ነው ልባችን። የትዕግስት የይቅርታ ቤት ነው። የደግነት ቤቶች ነን። ለተራበ የምናጎርስ፣ ለታረዘ የምናለብስ፣ ለተጠማ የምናጠጣ፣ ለድሃ ቸርነት የምናደርግ የጾም የጸሎት የስግደት ቤት ነን። የምስጋና የዝማሬ የውዳሴ ቤት ነን። የምን ቤት ነን? መንፈሳዊ ቤት ለመሆን ተሰሩ። እግዚአብሔር የሚከብርበት፣ እግዚአብሔር የሚያድርበት፣ እግዚአብሔር የሚገለጥበት ቤት ለመሆን መሰራት አለብን በመንፈስ ቅዱስ በእግዚአብሔር ጋር። አሁን በዚህ ቤተ መቅደስ የእግዚአብሔር ክብር ነው የሚነገረው። ኪዳኑ ነው የሚደርሰው፣ ቅዳሴው ነው የሚቀደሰው፣ ሰዓታቱ ነው የሚቆመው፣ ማህሌቱ ነው የሚደርሰው፣ ስብሐተ እግዚአብሔር ነው የሚፈሰው፣ ቃለ እግዚአብሔር ነው የሚነገረው። በዚህ ቤተ መቅደስ ውስጥ በቤተ ክርስቲያን መልካሙ መዓዛ ዕጣን ነው የሚቀርበው፣ የዕጣን መስዋዕት። በእኛ ሕይወትስ እጅግ እኮ ያሳዝናል። የአንዳንዶቻችን ሕይወት እኮ ሲጋራ፣ ጫት፣ አሺሽ የሚቀርብበት እኮ ውድ ዋጋ የተከፈለለት ቤተ መቅደስ ሕይወታችን። ይህ ቤተ መቅደስ ብዙ ዋጋ ወጥቶበት ተሰርቷል። ብዙ ዋጋ ቤተ መቅደስ የእኛ አካል ደግሞ ውድ ዋጋ መተኪያና መለኪያ የሌለው ዋጋ ተከፍሎበታል። እኛ ለመዳን ዋጋ አልከፈልንም። አምላካችን ግን እኛን ለማዳን ውድ ዋጋ ከፍሏል። ቅዱስ ሥጋውን ቆርሷል። ክቡር ደሙን አፍስሷል። ነፍሱን ለመስቀል ሞት አሳልፎ ሰጥቷል። እስቲ ከኔ ጋር በሉ፣ በዋጋ ተገዝታችኋልና በሉ። በምን ተገዝታችኋል? በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። ስለዚህ በስጋችሁ እግዚአብሔርን አክብሩት ይላል። በዋጋ ተገዝተናል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር ቁጥር 19 ጀምሮ የተመዘገበ ኃይለ ቃል ነው። ወይስ ስጋችሁ አለ፣ ይህን ሰውነታችን ሕይወታችን ነው። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በጥንተ ተፈጥሮ ካለመኖር ወደ መኖር ያመጣ በእናታችን ማኅፀን የሰወረን ግሩምና ድንቅ አድርጎ የፈጠረን አምላካችን እግዚአብሔር ስም ከእግዚአብሔር የተቀበላችሁት በአዲስም ተፈጥሮ እንደገና የፈጠረን እሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ነፍሱን ለመስቀል ሞት አሳልፎ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው፣ በእናንተ ምን የሚለው የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? የምን ቤተ መቅደስ? የመንፈስ ቅዱስ ቤተ መቅደስ። ለምንድን ነው የተሰራ ነው የታነጽ ነው ስንል የመንፈስ ቅዱስ ቤተ መቅደስ ለመሆን፣ የመንፈስ ቅዱስ ማደሪያ ለመሆን፣ መንፈሳዊ ቤት ለመሆን። ይሄ ህንፃ ቤተ መቅደስ የታነጸው ለማክበር ነው፣ ለእግዚአብሔር ክብር ነው። ማን እንዲያድርበት? እግዚአብሔር በጸጋ እንዲያድርበት፣ እግዚአብሔር በረድኤት እንዲያድርበት፣ ለእግዚአብሔር ክብር ምስጋና መስዋዕት እንዲሰዋበት ነው። እኛንም እግዚአብሔር የሰራ ኢየሱስ ሌላ የማይገባ ስጋዊ ዓለማዊ የጨለማ ስራ የኃጢአት ስራ እንደማንሰራ ሁሉ መቅደስ ሆኖ አካላችን ውስጥ ምን እየሰራን ነው? እባካችሁ አምላካችን ያነጸውን ህንፃ ቤተ መቅደስ አካላችን በስጋዊ ስራ፣ በጨለማ ስራ፣ በኃጢአት ስራ፣ በበደል ስራ ያፈረስ ያረከስን ሁሉ አሁን መንፈሳዊ ቤት ለመሆን እንሰራ፣ ማደሪያው ለመሆን እንሰራ። የምንሰራው ቃሉን በመፈጸም በመጠበቅ ነው። ጥቂት ነገር ላንሳና ልጠቅልለው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ነው ያለው በመዋዕለ ስብከቱ የዮሐንስ ወንጌል ምዕራፍ 14 ቁጥር 23 ጀምሮ የተመዘገበ ኃይለ ቃል ነው። የሚወደኝ ቢኖር አለ። ምን የሚለኝ ቢኖር? የሚወደኝ ቢኖር ቃሌን ይጠብቃል። ምን ይላል? ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል። በእርሱ ዘንድ ምን እናደርጋለን? መኖሪያ እናደርጋለን። መቼ? ስንወደው። እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ እንውደደው። እስከ መስቀል ሞት ድረስ የወደደንን አምላካችን ኢየሱስ ክርስቶስን፣ እስከ መቃብር ድረስ የወደደንን አምላካችን ኢየሱስ ክርስቶስን፣ ውድ ስጦታ፣ የመጨረሻ ስጦታ ራሱን የሰጠንን አምላካችን ኢየሱስ ክርስቶስን ልባችን በመስጠት ራሳችን በመስጠት እንውደደው። ከብራችን፣ ከወርቃችን፣ ከጧፋችን፣ ከዣንጥላችን፣ ከምንነዳው ሰንጋ፣ ከምንጎትተው ምኩት፣ ከምናቀርበው እልፍ የዘይት ፈሳሽ በፊት እግዚአብሔር የእኛን ሕይወት የእኛን ልብ ይፈልጋል። ራሱን ለሰጠን አምላካችን ራሳችን እንድንሰጠው ይርዳል። ችግሩ ምንድን ነው? የተለያዩ ቁሳቁሶችን ሰጠውና ልባችንን ግን እንከለክለዋለን፣ ራሳችንን እንከለክለዋለን። ስለዚህ መለወጥ አቃተን። ከእግዚአብሔር በላይ የምንወደው ነገር በሕይወታችን ውስጥ ያለን ሰዎች ለዚህ ነው መታዘዝ ያቃተን፣ ቃሉን መፈጸም ያቃተን ለዚህ ነው። እግዚአብሔርን በፍጹም ልብ ከወደድነው ግን እንታዘዘዋለን። የሚወደኝ ቢኖር ቃሌን ይጠብቃል። አሜን። ይህ መጀመሪያው። ሁለተኛው ባልንጀራ እንደ ራስ መውደድ ነው። ባልንጀራችን እንደ ራሳችን ከወደድንም የእግዚአብሔርን ሕግ እንፈጽማለን፣ እንደ ቃሉ እንኖራለን፣ እሱን እንመስለዋለን። ስለዚህ ማደሪያው እንሆናለን። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። በመንፈሱ በረድኤቱ በጸጋው ለዘላለም በእኛ አድሮብን ይኖራል። ማደሪያዎቹ ለመሆን ግን አሁን መንፈሳዊ ቤት ሆነን እንሰራ። እባካችሁ ያለፈው ዘመን ይብቃ። እሱ ያፈረሰውን የጸብ ግድግዳ፣ የመለያየት ግድግዳ እኛ ስንገነባ እንገኝ። አንዳንዶች ሕይወታችን በአምልኮተ ጣዖት ፈርሷል። የሚጠፋ ብርን፣ የሚፈነግል ወንበርን፣ የሚሻር እውቀትን፣ የሚረግፍ ውበትን፣ የሚደክም ጉልበትን እያመለክን ፈርሰናል። በዝሙት መቅደስ አካላችን የፈረሰብን ሰዎች አለን። ከዚህም ከዚያም እየደረስን እንደ ውሻ እየተልከሰከስን በሴሰኝነት እየተመላለስን ቂምን አርግዘን ለበቀል እየተጣደፍን ምቹ ጊዜ እየፈለግን በጎጠኝነት እየተለያየን በቁማችን የፈረስን ሰዎች አለን። በትዕቢት፣ በሐሜት፣ በተንኮል፣ በሽንገላ፣ በሰይጣናዊ ቅንዓት ቤተ መቅደስ አካላችን የፈረሰብን ሰዎች አለን። አሁን መንፈሳዊ ቤት ሆነን እንሰራ። መንፈሳዊ ቤት ለመሆን ተሰሩ ነው የተባለው። እግዚአብሔር አምላካችን ሁላችንን መንፈሳዊ ቤት አድርጎ ይስራል። ክፉ የኃጢአታችንን ጠረን ወደ በጎ ማዕዛ በንስሐ ይለውጥልን። ምን ይሁን ምን ይሆን የምንሸተው? ቤተ መቅደሱ ዕጣን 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 ይሸታል። እኛ ምንድን ነው የምንሸተው? ምናልባት አፋዊ ሕይወታችንን ሽቱ ተቀብተን ሽቱ ሽቱ እንሸት ይሆናል። አይደለም፣ እሱን አይደለም። ውስጣችን ምን ምን ይሸታል? በመንፈሳዊ አፍንጫ ሲሸተት ምንድን ነው የምንሸተው? ፍቅር ፍቅር ነው፣ ትሕትና ትሕትና፣ ትዕግስት ትዕግስት፣ ይቅርታ ይቅርታ፣ የዋህነት የዋህነት፣ ደግነት ደግነት ነው ወይስ ነውር ነው? እርኩሰት እርኩሰት፣ ዝሙት ዝሙት። ዛሬማ በዓለማችን የምንሰማው በሀገራችን ውስጥ የምንሰማው ሁለቱን ጆሮአችንን ጭው የሚያደርግ ነገር ነው። አንዳንዶች እኮ በተመሳሳይ ጾታ መቅደስ አካላቸውን አርክሰዋል። በጣም በሚያሳዝን ሁኔታ እንስሳት፣ አራዊት፣ አዕዋፋት የማያደርጉትን ደማዊት ነፍስ ያለቻቸው ፍጥረታት የማያደርጉትን አይምሮ ያለው ሰው አዋቂት ነፍስ ያለችው ሰው እንዴት ያደርጋል? እጅግ ያሳዝናል። ወንድ ከወንድ ሴት ከሴት። አንዳንድ አባት ሕፃን ልጁን ሲደፍር እየተሰማ እየታየ፣ አንዳንድ መምህራን ከተማሪዎቻቸው ሲደርሱ እየታየ እየተሰማ ነው። በሀገራችን በኢትዮጵያ የሚያሳዝነው አንዳንዶቹ እኮ ክርስቲያኖች ነን ብለው ማተባቸው አንገታቸው ላይ ታስሯል እኮ። እንዴት አይነት ህይወት ነው! ስንቱን ልንገራችሁ። ማን ነው ወገኑን ቁልቁል የሰቀለው? ማን ነው በሰይፍ የሚቀላው? ማን ነው በድንጋይ የሚወግረው? ማን ነው የሚያሳድደው? ጉድጓድ የሚቆፍርበት፣ የሚያፈናቅለው፣ ወጥመድ የሚያጠምድበት፣ የሚመቀኘው ማን ነው? ከየት መጣ? ኢትዮጵያውያን ራሳችንን እንጠይቅ። በተለይም የኢትዮጵያ ኦርቶዶክሳዊ ተዋሕዶ ልጆች የሆን እባካችሁ ራሳችንን እንመልከተው። አሁን መንፈሳዊ ቤት ሆነን እንሰራ። እግዚአብሔር አምላካችን ሁላችንን እንደገና ይስራን። በኃጢአት የፈረስነውን በበደል የረከስነውን በቸርነቱ ይቀድሰን። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እርሱን እግዚአብሔር ያፈርሰዋል ይላል። የእግዚአብሔር ቤተ መቅደስ ቅዱስ ነው ይላል፣ ያውም እናንተ ናችሁ ይላል። የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው ለዕለቱ ትምህርታችን አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ጀምሮ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን ይላል። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። የእያንዳንዳችን ሰውነት የእግዚአብሔር ቤተ መቅደስ ነው። በዚች አለት ላይ ቤተ ክርስቲያኔን እሰራታለሁ። እያንዳንዳችን በክርስቶስ መሰረትነት የታነጽን የተሰራንን በክርስቶስ ክርስቲያን በወልድ ውሉድ ስለተሰኘ ነው። ስለዚህ በሃይማኖት ታንጸን በምግባር ተቀርጸን ልንኖር ይገባናል። በህብረት ደግሞ በአንድነት ደግሞ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነን ሁላችንም ደግሞ ቤተክርስቲያን ተብለናል። በክርስቶስ መሰረት ላይ ታንጸናል።
በአንዱ መስቀል የዳንን ከአንድ ማኅፀነ ዮርዳኖስ ከአንድ ጸጋ መንፈስ ቅዱስ ዳግም በጥምቀት የተወለድን በአንዱ ሜሮን የከበርን ከአንዱ ኅብስት ከቅዱስ ሥጋው ከካህናት እጅ የአምላካችን የኢየሱስ ክርስቶስን ቅዱስ ሥጋ የተቋደስን ከአንዱ ጽዋ ከክቡር ደሙ ከወንድሞቻችን ከዲያቆናት እጅ በዕርፈ መስቀል የቀመስን ብዙ ብልቶች ስንሆን በክርስቶስ አንድ አካል የሆንን የአንዲት ቤተ ክርስቲያን ልጆች ነን። ሁልጊዜ በሃይማኖት ጸሎት ምን እንላለን? ሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን እናምናለን። የክርስቲያኖች አንድነት ነው። ስለዚህ አንጣላ፣ አንባላ፣ አንነካከስ። ይሄ አይጠቅመንም። ግድግዳው ተጋጥሟል፣ እኛ አናፍርሰው። በእውነት በማዕዘኑ ራስ ድንጋይ በኢየሱስ ክርስቶስ የሚያምን ክርስቲያን እርስ በርሱ አይጣላም፣ እርስ በርሱ አይባላም፣ እርስ በርሱ አይገዳደልም። እንዲያውም ጠላቱን እንኳ ወዶ ይኖራል። ጠላቱን እንኳ ወዶ ይኖራል። የሚረግመውን እየባረከ የሚሰድበውን እየመረከ ስለሚያሳልፍ እየጸለየ ይኖራል። ክርስትና ነው። እንኳን እኛ እርስ በርስ ልንጣላበት፣ ግን አንዳንዶቻችን ፈርሰናል። እግዚአብሔር አሁንም መልሶ ይስራ። በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ። ሁላችንም ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንወርስ ስሙን እንድንቀድስ እያሉ እግዚአብሔር አምላካችን ይርዳል። እግዚአብሔር አምላካችን በቸርነቱ የሁላችንን መጨረሻችን ያሳምርልን። ይበቃናል።